መንፈሳዊ አባቶች ቢኖሩም በስነ ስርዓት ልባቸውን ሰጡ እንትን አላሉ። ብዙ አክቲቪስቶች አሉ። አክቲቪስቶች የሰይጣን ወፎች ናቸው። አሁን በቅርብ ጊዜ ታያላችሁ፣ ዶላር የሚታተምበት ያ ቦታ ካለ ሳጥናኤል በርሙዳ ትራያንግል እያለ እየሮጠባቸው ነው። ሳጥናኤል ደም እያፋሰሰ በየቀኑ የሚሰማው ነገር ደም ማፍሰስ፣ ደም መጠጣት ነው። የዚህን ያህል እርዳታ፣ የዚህን ያህል እርዳታ፣ እርዳታ ትግራይ ገባ፣ ትግራይ ገባ፣ ትግራይ ገባ። እስከ መቼ ድረስ ነው በእርዳታ የምንኖረው? አበባ እርሻ ልማት አሉ። ምንድን ነው ከአበባ እርሻ ልማት ያገኘ ነው? መሬቱን አጠፉበት፣ አጠፉበት። ሸነ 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 አባመሮ አባመሮ ይባላል አይደለ? ይምጣ፣ መጥቶ እርቅ ይቅርታ ማድረግ አለበት። ይህ ነፃ አውጪ የሚባለው የሳጥናኤል ተልእኮ መሆኑን ሁሉም እንዲያውቅ ነው። ግን ነፃ አይወጣም። ያው ሁለተኛ ጥላቻ የሚባል ነገር እንዳይኖር ለማድረግ እርቅ በንስሐ መዋጀት አለበት። ጃፓን ማለት ኃይለኛ አደገኛ ሰይጣን ያለበት ቦታ ነው። ትግራይን እናስገንጥል የሚሉበት ዋናው ምክንያት ታቦተ ጽዮንን ለማስወገድ ከጥንት ጀምሮ በተለያየ ጊዜ ሰው እየተጠፋፋ እግዚአብሔር እያዳነ መጥቷል። ድንግል ማርያም ኢትዮጵያ የአስራት ሀገር ተደርጎ የተሰጣት እናት ነች። አይሮፕላኑ ከዚህ ስንቀሳቀስ ሰይጣኑ ባለበት ሆኖ መጣችብን፣ መጣብን፣ መጣብን ነው የሚለው። ድንግል ማርያም ማለት እኔ በሲዳምኛ ማጋኑ ሰሙ የእግዚአብሔር ድንግል። ሰይጣን እያመጣብን ያለው ነገር ከእኛም አልፎ ወደ ዓለምም ደርሷል።
ሻምበል ኤልያስ ስፋቱ፣ እንግዲህ እንደሚታወቀው ከዚህ በፊት በተደጋጋሚ በሀሌታ ስቱዲዮ መጥተው የተለያዩ ሀሳቦችን አውርተናል እና ብዙ ተመልካቾችም የወደዷቸውን interview ዎች ማድረግ ችለን ነበረ። በድጋሚ ስቱዲዮ ስለተገኙልኝ እጅግ አድርጌ አመሰግናለሁ።
በጣም አመሰግናችኋለሁ። እናንተንም እግዚአብሔር ስለመረጣችሁ አመሰግናችኋለሁ። እግዚአብሔር መረጠ ሰው ሲባል አስተማሪ የሚሆነውን ነገር ይፈልጋል እግዚአብሔር። በዚህ በምድራችን ውስጥ አስተማሪ እየፈለገ ነው። መንፈሳዊ አባቶች ቢኖሩም በስነ ስርዓት ልባቸውን ሰጡ እንትን አላሉ። ብዙ አክቲቪስቶች አሉ። አክቲቪስቶች የሰይጣን ወፎች ናቸው። ስለዚህ በስነ ስርዓት የሰው ልጅ ማስተማር አልቻሉም። እንደዚህ ደግሞ ተረጋግቶ የሚያስተምር ይፈለጋል። ስለዚህ ነው እናንተ ስለተመረጣችሁ መጥቼም ስለተገናኘን እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
እሺ፣ እንግዲህ እንደሚታወቀው ኢትዮጵያውያን ሆይ እስቲ እንመካከር የሚል ከ800 ገጽ የበለጠ መጽሐፍ አዘጋጅተዋል። በቅርቡ ለህትመት ይበቃል ብለን እናስባለን። እሱ እና እዚህ መጽሐፍ ላይ በርካታ ጉዳዮችን አስፍረዋል። እርስዎም ከነዛ ጉዳዮች መካከል ደግሞ ከዚህ በፊትም በተደጋጋሚ ይናገሩት እንደነበሩት የሳጥናኤል ወይም ደግሞ የኢሉሚናቲን የተለያዩ አስተሳሰቦችን፣ የተለያዩ ድብቅ ሴራዎችን በማጋለጥ ይታወቃሉ እርስዎም። እና አሁን ደግሞ በከተማችን ላይ በሀገራችንም ላይ እንደዚሁ በርካታ ወደዛ የሚያመሩ ነገሮችን እያየን ያለ ነው። በተለይ ደግሞ በመዝናኛው ኢንዱስትሪ የተጠለፉ ሀሳቦችን እና የዚህ የኢሉሚናቲ ወይም የዚህ የ secret society የድብቁን ዓለም የሚያንጸባርቁ የተለያዩ ድርጊቶችን እያየን ያለ ነው። እና እርሶም በመጽሐፎት ምዕራፍ 29 ላይ እንደጠቀሱት ከሆነ የሳጥናኤል መንፈሳዊ ውጊያ በኢትዮጵያ ላይ ያለውን ያነሳሉ። እና እስቲ የተወሰነ እሱን እንበል። በኢትዮጵያ ውስጥ የሳጥናኤል ውጊያ አለ ወይ? አሁን ምን አይነትስ ነው ውጊያው?
በጣም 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 አደገኛ ውጊያ ነው አለው። ለምን ብትሉ ሰው ከጥንት ጀምሮ በተለያየ ጊዜ ሰው እየተጠፋፋ እግዚአብሔር እያዳነን መጥቷል። የጥፋት ውሃ ብትሉ በነ ዮቶር ዘመን፣ በነ ኩሽ ዘመን፣ ቀጥሎ በኢየሱስ ክርስቶስ ቃል ኪዳን የተሰጣት ሀገር ስለሆነ በየቃል ኪዳን ኢየሱስ ክርስቶስ በዚህ መጥቶ እችን ሀገር በዚህ አልፎ ነው እንትን ያዳነን። ስለዚህ የሰው ልጅ የተፈጠረበት መሬት ስለሆነ ስልጣኑን የተነጠቀው ሳጥናኤል እጁንም እንትን የሚለው በዚች መሬት ላይ ነው። ብዙ ጊዜ ሰው የማያውቀው ነገር አለ።
ከዚህ ተነስቶ ከጥፋት ውሃ በኋላም ኢትዮጵያ ማለት ትልቅ ትልቅ ነገር ሰርታለች። ንፍሌሞች የሚባሉ ንፍሌሞችን ታውቃላችሁ? ድቅል ሴቶች ናቸው፣ ድቅሎች ናቸው። እነዚህ ከማን ጋር ነው የተደቀሉት? ከቃየል ሴት ልጆች ጋር፣ ሰውን ከገደሉት ልጆች ጋር ነው የተደቀሉት። ከነዛ ከዚህ ሄደው እነዚህ ድቅሎች አሁን ወደ አውሮፓ ሲሻገሩ ምን አደረጉ? ሰይጣን እነዚህን ምን አደረጋቸው? ሳጥናኤል መራቸው። እናንተን ያዳንኩት እኔ ነኝ። ፒራሚድ ሰርቼ ኖህ በመርከብ ሲያድን እኔ ደግሞ እናንተን በፒራሚድ ሰርቼ አድኛችኋለሁ። ፒራሚዱ ያለው የት ነው? ፒራሚዱ የት እንዳለ ታውቃላችሁ? ግብፅ መሬት ላይ ነው። በዚህ ውስጥ ያዳንኳችሁ እኔ ነኝ። ስለዚህ ዓለምን ለእኔ አታስገዛላችሁ፣ ለእኔ ተገዙ። ከዚህም በኋላ የዓለም ስልጣኔ ይባላል ይላሉ። የዓለም እንደዚህ ይላሉ። የሰው ልጅ ከዚህ የተፈጠረበትን መሬት ለማወቅ ብዙ ምርምር ያደረግን ይላሉ። ግን አይፈልጉም። ምርምሩን ሲሄዱ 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 ያገኛሉ። ግን አሜሪካን ሲያገኙ፣ አውሮፓን ሲያገኙ፣ ምንን ሲያገኙ ሁሉ ነገር እንትን ይላሉ። ስለዚህ እሱ በመራቸው መንገድ ብቻ ነው የሚሄዱት። የመራቸው መንገድ ደም ለመጠጣት ነው። ደም ለመጠጣት ምድርን አጥፍቶ ወደ መርኩሪ አዙሮ እሱ በምድር ላይ ለመንገስ ነው። ስለዚህ ነው ሳጥናኤል ለምሳሌ በሀገራችን የሩቁን ትተን በሀገራችን ላይ ትልቅ ፈተና የገጠመው በዚህ በእኛ እኔ በተወለድኩበት ከ50 ዓመት ወዲህ እንኳን በምታይበት ጊዜ ብዙ ፈተናዎች ነው የገጠሙት። ለምን? የኢትዮጵያን ባንዲራ ቀስተ ደመና ስለሆነ አስወግዱ፣ እኔን ብቻ እኔን ብቻ ተከተሉ፣ ቀስተ ደመና አስወግዱ። ኢትዮጵያ ብዙዎቹ እንትን ይላሉ። ለምሳሌ እኔ ሁሉም ነገር የማመሰግነው ፈጣሪንና ሌሎች ቀስተ ደመና የላቸውም እንዴት እንትን ይላሉ። ቀስተ ደመና ግን መኪናዎች ቴክኖሎጂ ሲሰራ ይሄ የትራፊክ መብራት አለ አይደለ? አረንጓዴ፣ ቢጫ፣ ቀይ አይደለ እንደ? አረንጓዴ፣ ቢጫ፣ ቀይ አድርጎ ያንን ሰርቶ የሰጠው የተመሰገነ ነው። ምክንያቱም ያ ነገር በልቡ ቀስተ ደመና ማለት ከጥፋት ውሃ ስንወጣ ፈጣሪ የሰጠን ቃል ኪዳን ነው። ከዛም በኋላ በኢትዮጵያ ውስጥ ኢትዮጵያን ለመበታተን በተነሱት ጊዜና በተነሱት ላይ ምንድን ነው ያደረገው? ቀስተ ደመናችን በየቦታው ይሄ መብረቅ ስመጣ ምን ስመጣ የሚከላከልልን ነው። ቀስተ ደመናችን ከሁሉ የሚያሳዝነው አፄ ቴዎድሮስን ይሄ ይዟል ብሎ ተናግሮ አያውቁም። አፄ ቴዎድሮስ በአእምሮው ስለተከሰተ ይሄን ይዞ መቅደላ ላይ ተክሎ ነው ወስዶ አስቀምጦ ነው። ከዚያስ ዮሐንስ ቴዎድሮስ መሰረት እጥላለሁ፣ ካሳ ምሰሶ ተክላል፣ ምኒልክ ቤት ሰርቶ ይጨርሳል ብሎ እያስተማራቸው ነው። ከዛ ሁሉ ሲሆን ሁሉ ነገር ሆነ። እንግሊዞች በመጡ ጊዜ አይደለ ቴዎድሮስ ራሱን ያጠፋ የገደለው? የኢትዮጵያ ባንዲራ ለምንድን ነው በአፄ ኃይለ ሥላሴ ጣሊያኖች ኢትዮጵያን ወሮ ይዞ በአፄ ምኒልክ ጊዜ ወረ ብዙ እንትን ሆነው ተሸንፎ ወጥቷል። በአድዋ ላይ ተሸንፎ ወጥቷል። ከዚህ በኋላ ዳግም ስንትን ሲሉ ኢትዮጵያን ሲይዙ የራሳቸውን ባንዲራ አምጥተው እንትን ሲያደርጉ የኢትዮጵያን ሕዝብ በመርዝ ጋዝ ሲያጠፉ እግዚአብሔር ታላቅ ዓላማ አለው። ስለዚህ ነው አፄ ኃይለ ሥላሴን ከዚህ በምን በባቡር ከፈረንሳዮች ጋር ነው ባቡር በዛን ጊዜ ሰራው። በባቡር ጅቡቲ፣ ከጅቡቲ በመርከብ ኢየሩሳሌም፣ ከኢየሩሳሌም በመርከብ ለንደን። ምን ይዞ ነው ገባው? ባንዲራውን ይዞ ገባ። በዚያን ጊዜ ገብቶ ሁለተኛ ዓለም ጦርነት ከመከፈቱ በፊት እዚህ እየጠፉ ነውና ለመነ። ሀገርን ሕዝብን እንደዚህ እያጠፉ ነውና ጣሊያን እያጠፋ ነውና ሲባል ፈረንጆች ሊሰሙት አልቻሉም። እግዚአብሔር ወዲያውኑ ሁለት ቦታ ተከፈሉ።
ሁለት ቡድን ተከፈለው። አውሮፓኖች ሁለት ቡድን ተከፈሉ። በቃ እርስ በርስ ጦርነት ጀመረ። መጥፎ ሁኔታ እንትን አለ። ከዛም በኋላ ሳጥናኤል ምን አሰራ? እሳት ቦምብ የሂሮሺማና ናጋሳኪ ላይ ለማን ሊሰጥ ነበረ? ለሂትለር። ሂትለር ያንን የፈበረከው ለሂትለር ሊሰጠው ነበር ስል ሂትለር ዞር በል አለው። ዞር በል ምን ይሰራል ምናምን ስል ወስዶ ለአሜሪካ ሰጠ። የአሜሪካ መሪዎች ያንን ወሰዱ፣ ሰሩ። ሂትለር ላይ ሊጥሉ ነበረ። ግን ማን አለ? የኢትዮጵያ ባንዲራ፣ ያውም ለንደን ኢትዮጵያን አፄ ምኒልክ ባጠፉት እንትን ግን እዛ ምስኪኖች አሉ፣ ምስኪኖች ለንደን። ከዛ በኋላ ያ ስላለ እግዚአብሔር ልክ ኖህን እንዳነጋግረውና እነ አብርሃምን እንዳነጋግረው ኃይለ ሥላሴንም አነጋግሮ በቃ ይህን ሊጥሉት የነበረውን እንትን የካቲት ነው እቅዱ የወጣው። ሚያዝያ 27 ሂሮሺማና ናጋሳኪ ላይ ሄዶ ወደቀ። ለምን? ሂሮሺማና ናጋሳኪ ጃፓን ማለት ኃይለኛ አደገኛ ሰይጣን ያለበት ቦታ ነው። ሂሮሺማና ናጋሳኪ ላይ ጃፓኖች ብዙ መሳሪያ ሰርቶ እንትን እያሉ ነውና አስጣለ። ቁርአን የላቸውም፣ መጽሐፍ ቅዱስ የላቸውም፣ መንፈሳዊነት የላቸውም። እነሱ ከሱ ጋር ብቻ ነው። 100,000 በላይ ህዝብ አለቀ። ፈረንጆች ግን አደገኞች ናቸው፣ ኃይለኞች ናቸው። ኢትዮጵያ ይህ ንጉስ ሁሉም እንትን ብለና እሱ ስላለ እሱ እዛ ባንዲራውን ይዞ እኛ ጋር ስላለ እኛ ተርፈናልና ቶሎ ወደ ሀገሩ መልሱ ተባለ። ኃይለ ሥላሴ በግብፅ መጥቶ በሱዳን መጥቶ በኢትዮጵያ ባንዲራውን ይዞ ነው መጣው። ሰው መናገር አይፈልግም። ልክ የኢትዮጵያን ድንበር ስረግጥ ፊቱን ወዴት ነው አዞረው? ወደ መተማ ጸለየ ጸለየ። ምንድን ነው? ደም የፈሰሰበት ዮሐንስ ደም የፈሰሰበት ነው። ከዛ አልፎ መጣ ወደ መቅደላ ዞረ፣ ጸለየ። ለማለት ፈጣሪ ይርዳችሁ እናንተ ይኸው በእናንተ የያዘ ጠብ የጠበቃችሁትን እዛው እነዛ ሊያጠፉ የነበረውን ተርፎ ይኸው ይዤ መጥቻለሁ አለ። ወደ መቅደላም ዞሮ ተንበርክኮ ለምነው ከዛ ጣና ሐይቅ ላይ መጥቶ ከዛ ድሮ ለኖህ የተሰጠውን ተረጭቶ ቀጥታ ወዴት ነው መጣው። በዚያን ጊዜ ብሪቴኖች ኃይለኛ እንትን ነበረ። ምን አደረጉ? እሱ ወደዚህ እየመጣ እንዳለ እያደረገ እንዳለ ስላወቁ ጣሊያኖች እየወጡ ስለነበሩ በጣሊያኖች ቦታ የራሳቸውን ጣሊያኖች ለቀው የወጡበትን የጣሊያን ባንዲራ አውርደው የኢትዮጵያ አርበኞችን ጋር ተቀላቅለው እንግላንዶች ተቀላቅለው ኩልግሃም የሚባል አለ። የእነሱ ጀነራል የት ነው ስፈልግ የነበረው? የእነሱ ጀነራሎች እዛ በስንቱ ጊዜ እንትን ነው። ኩልግሃም መጣና ይኸው እዚህ ቤተ መንግስት ሳይሆን ይሄ ገነተ ልዑል የሚባለውን ታውቃላችሁ? 6 ኪሎ እዛ መጣና አርበኞችን ይዞ መጋቢት 28 የማንን ባንዲራ ነው የሰቀለው? የእንግሊዞችን። ይህን ጠፋል ብሎ በቅኝ ግዛት ለመያዝ ኩልግሃም እግዚአብሔር ደግሞ ቶሎ ፍጠን አለው። ይዞ መጣ ኃይለ ሥላሴ ሚያዝያ 28 እዚያ መጣና ባንዲራውን ሰቀለ። ኩልግሃም ተዋረደ። ይሄ ነው ባንዲራችን፣ ክብራችን ነው።
መልካም፣ እንግዲህ ስለ ባንዲራ ይህን ያህል ካልን እዚህ ጋራ የሳጥናኤል መንፈሳዊ ውጊያ ላይ ስለ ቀስተ ዳመናው ነው ያወሩኝ አሁን ሻምበል። ሌላው ደግሞ በምድር ባቡርና በሰማይ ሰረገላ በአየር መንገዳችን ላይ የተከፈተው የሳጥናኤል ውጊያ የሚል አለ።
ምንድን ነው በአየር መንገድና በምድር ባቡር ላይ የተከፈተው የሳጥናኤል ውጊያ?
የሳጥናኤል ውጊያ ምድር ባቡሩ ከዚህ ሲሄድ ባቡሩ ላይ ምንድን ነው የተመታው? የኢትዮጵያ ባንዲራ ነው ያለው። ተመቶ እንትን ነው ስዕሉ አለ አይደለ? ባንዲራው እሱን ይዞ ነው። ስለዚህ እንትን ስሉ ፈረንሳዮችም አልወደዱም፣ እንግሊዞችም አልወደዱም፣ እንትኖችም አልወደዱም። ለምንድን ነው ይሄን አስወግዱ ተብሏል ብሎ ከእንትኑ ላይ አፄ ኃይለ ሥላሴ ከዚህ ከሄደ በኋላ ከመርከቡ ከእንትኑ ከባቡሩ ላይ አስነሱ። ቀጥለው የኢትዮጵያ መርከብ አላት። መርከቧ ላይ ምንጊዜም ቢሆን ባንዲራው አለ። ሰይጣን ግን በይህን ባንዲራ አይፈልግም። ይህን ባንዲራ አይፈልግም። ከዛ ከኢትዮጵያ መርከቦችን አስወሰደ። እንትን እንዳይባል ኤርትራንም አስገነጠለና አስወሰደብን። ኤርትራን አስገንጥሎ መርከቦችንም አስወሰደብን። ሶስተኛው ትልቁ ምኑ እግዚአብሔርን አመሰግነዋለሁ። አይሮፕላን አለ አይደለ? የኢትዮጵያ አይሮፕላን የትኛውም ቦታ ብሄድ ባንዲራው ነው አለው። ግን ከዚህ ውስጥ ይህን ማንሳት አለብን። ይሸጥ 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 አይሮፕላኑ ይሄ አየር መንገዱ ይሸጥ ይሸጥ እንደዚህ እየተባለ ከዛ ይህንንም ለመደንቀር ቢሞክሩም መጀመሪያም ስለታሸ ይኸው ባንዲራችን አየር መንገዳችንን እንትን ለማለት አየር መንገዳችንን ለማዋረድና ምን ለማለት አይሮፕላኖች አንድ አይሮፕላን እንትን ላይ ወድቋል፣ አንዱም በኛው እንትን ብሏል። እነዚህ ነገሮች በሙሉ ሰው በዛ እንዳይሄድ ኢትዮጵያ ስሄድ አይሮፕላኑ ከዚህ ስንቀሳቀስ ሰይጣኑ ባለበት ሆኖ መጣችብን መጣብን መጣብን ነው የሚለው። ስለዚህ ነው አሁን ባንዲራን አስወግዱ አስወግዱ የምለው ለዛ ነው። ሳጥናኤል ማለት የሰው ልጅን የሚፈታተን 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 ያደረው ግን አሁን ግብጾች እረፉ ብባል አልሰሙም። ፒራሚዱ ፒራሚድ ላይ አሁንም ፒራሚድ ላይ ነው ያለ ነው እያለ ነው። አሁን ደግሞ በየጊዜው ይሄ ልጅ ከመጣ በኋላ ስነገረውም ባይገባም እኛ ግን እንትን እንላለን። የኢትዮጵያ ባንዲራ ለገሃር እንትን አለ አይደለ? ለገሃር እንትኑ አለ አይደለ? ፎቅ አለ። ያን ፎቅ ቶሎ ብለህ አፍርስ ተባለ አለ እኮ። ባንዲራው ከአፄ ኃይለ ሥላሴ ዘመን ጀምሮ እዛ ተሰቅሎ የሚኖረው ይሄ ውስጡን አያውቅም። ለአረቦች እህልን ገዝተናል፣ መሬቱን ገዝተን እንድናደርጋለን እንድናደርጋለን ኢትዮጵያ እናለማለን ስሉ ያንን እንትን ለማለት ለገሃር ባህር እንትን ለገሃር እንትኑን ይህን እንትን አፈረሰ። ግን እግዚአብሔር አልተወም። እረፉ፣ ያዙ ልባችን። ለምንድን ነው ያንን ልክ አሁን እናንተ ቤት አለ አይደለ? እዛ የማይጠፋው በዛ ለገሃር ላይ ያለው እንትን ላይ መብራት ኃይል አለ አይደለ? በእሱ አጠገብ ያለው የፈረሰው እዛ ለ50 ዓመት የኖረው አፈረሰ። በዚህ አይነት አሁን ባቡሩም ተጀምሯል፣ ይመለሳል። ግን ሁሉም ነገር ትልቁ ሳጥናኤል ደም እያፋሰሰ በየቀኑ የሚሰማው ነገር ደም ማፍሰስ፣ ደም መጠጣት ነው። ይሄ ስለሆነ ነው ብዙ ፈተና አለው።
መልካም፣ እንግዲህ አንድ ከድንግል ማርያም የመጣ መልእክት አለ ብለው ነበረ ባለፈው ጊዜ። ይሄ ከድንግል ማርያም የመጣው መልእክት ምንድን ነው?
ድንግል ማርያም ኢትዮጵያ የአስራት ሀገር ተደርጎ የተሰጣት እናት ነች። ድንግል ማርያም ማለት እኔ በሲዳምኛ ማጋኑ ሰሙ የእግዚአብሔር ድንግል ማጋኑ ሰሙ። እሱ አሁን አንድ ነገር እነግራችኋለሁ። ድንግል ማርያም ኢየሱስ ክርስቶስን እዛ ስትወልድ በዚህ ይዛ ነው ሄሮድስ እንትን ሲያደርግ ለመግደል ስነሳ ዮሴፍን ይዘህ ወጣ ተብሎ ይዞ ወጥቶ በአባይ ግብፅ ገብቶ በአባይ ተሳፍሮ ሰሜን ኢትዮጵያ የኖህ መርከብ ያረፈችበት ጣና ላይ መታ እንትን ተብላ ኢየሱስ ክርስቶስንም እዛ እንትን አድርጋ ጣና ላይ፣ ከዛ አልፋ ቂርቆስ ገዳም አለ። የኖህ መርከብ ነች። እሱ አራራት ተራራ ይላሉ። እኔ ደግሞ ሲዳማ ነኝ ብያቸዋለሁ። አራሩ ቱሎ የእርቅ ተራራ እዛ። ከዛ አልፋ ታቦተ ጽዮን፣ ታቦተ ጽዮን ኖህ ማለት ሙሴ፣ ለሙሴ ተሰጠው የት ነው? እዚቹ ሰሜን ተራሮች ውስጥ። ከዛ ይዞ ሲሄድ እስራኤሎችን ከግብፅ ይዞ ወጥቶ ነው። ይዞ ሲሄድ አክሱም ላይ፣ አሁን አክሱም ነው። እዛ ሲደርስ ዋሻ አለ። አሮንን እንግሊዞች እንትን እስራኤሎች ምን አሉ? ሙሴ በቃ ቀርቷል ጠፍቷልና አማልክት ስራልን አሉ። ከጆሮአችሁ ከምናችሁ ይሄ ቀለበት አለ አይደለ? ወርቅ ቀለበት እንትናችሁን አምጡ አለ። ያንን አቀለጠ። ላም ሰራ። ላም ሰርቶ እስራኤሎች ሲጨፍሩ ሲጨፍሩ ሙሴ ታቦተ ጽዮንን ይዞ መጣ። ሲጨፍሩ መጣ አየና በሷ ታቦተ ጽዮኗ ሽል ብላ ወደ ዋሻው ገባች። ቦታው አለ። አሁን ዋነኛው ያለችው እዚህ ነው። ዳግመኛ የምትሰራችው ያለችው እዚህ ነው። ስለዚህ ነው ሳጥናኤል ከሁሉ ከጥፋት ውሃ ስንወጣም ከምን ስንልም ከሁሉ የሚያሳዝነው ሁሉም እንዲማር የሚፈልገው ነገር አፄ ምኒልክ አድዋ ላይ ውጊያ ለመጀመር እንትን ስል ካህናቶች፣ ቄሶች ታቦተ ጽዮንን ተሸክመው መጡ። ሲመጡ ሶሎዳ ተራራ እንደዚህ ባለበት ቦታ መታቸው። እግዚአብሔር አፄ ምኒልክ መታቸው፣ ጠፉ። ማን ይዞ ስለመጡ ነው? እነዛ ካህናቶች ይዞ ስለመጡ። አሁን ትግራይን እናስገንጥል የሚሉበት ዋናው ምክንያት ታቦተ ጽዮንን ለማስወገድ፣ ሁለተኛ የተዋረዱበትን ቅኝ ገዢዎች ጣሊያኖች የተዋረዱበትን አድዋን ከኢትዮጵያ ለማስገንጠልና ሁለተኛ የካቲት 23 እንዳይከበር፣ አድዋ አድዋ እንዳይባል ለማለት ነው። አሁን እየታገሉ አሉት። ኤርትራን አስገንጥለናል። ኤርትራ ልጃችን ነች፣ መጥታለች፣ ትመጣለች። ትግራይን አስገንጥለን እንዲህ አድርገን በቃ እናጠፋለን። ስለዚህ ነው ለትግራይ ሕዝብም ቅድስት ድንግል ማርያም፣ ነቢዩ መሐመድም ሁሉም መልእክት ያስተላልፋል። አሁን ብቻ አይደለም፣ በየጊዜው ያስተላልፋል። ተመለሱ፣ እቺ የአስራት ሀገር ነች። ታቦተ ጽዮንን አታስነኩ፣ አታስደፍሩ፣ አክብሩ ተብሎ ተነግሯቸዋል። ሁሉም ልቡን እንዲገዛ ነው። በጥላቻ ደም እንዲያፈስ አይደለም። ለምሳሌ እናንተ ሐይቅ መሳሃልቲ፣ ሐይቅ መሳሃልቲ የሚባል ቦታ አለ። በእንትን ጊዜ ጀምሮ፣ በጥንት ቃየል ከገደለበት ጀምሮ ደም እዛ በትግራይ መሬት እየፈሰሰ እየፈሰሰ በዘመነ መሳፍንት እዛ በምትሄድበት ጊዜ ታለቅሳለህ። በዘመነ መሳፍንት ያለቀውን በየቦታው ስትሄድ በምታይበት ጊዜ ይሄ ሰው ጎትቶ ወስዶ በእኛ ጊዜስ እርስ በርስ፣ አሁንስ የትግራይ ሕዝብ እንዲጠፋ እየተፈለገ፣ ታቦተ ጽዮን ያለችበት ስለሆነ እንዲጠፋ እየተፈለገ ስለሆነ ሁሉም ልቡን ገዝቶ እናት ኢትዮጵያን እንዲያከብር ጥሪ እናደርጋለን። ሁሉም ድንግል ማርያም አሁንም ትጠይቃለች። ይቅርታ አድርጉልኝና እኔ ከዚህ እንትን ብዬ እንትን ውቅሮ፣ ክልተ አውላዕሎ ውቅሮ አልነጃሽ ያለበት፣ አልነጃሽ ያለበት እነዛ ሼሆች በጣም ነው እንትን እንደው እንዴት ነው ስለ ኢትዮጵያ እንዴት ነው የሚናገሩት? ባለፈው እነዚህ ከዚህ ወጥቶ ምን እንዳሉ እዛ አልነጃሽ ቦታ እንትኑን ለማቃጠል ሞክረዋል። ይሄ ነገር ሁሉ ስላለ ሁሉም ነቢዩ መሐመድም ተመለሱ ልባቸውን እንደ ኤርዶጋን ሁሉም እንዲሰማ ነው። ኤርዶጋን ሰሚ ሆነዋል። ለኢትዮጵያ ከ15ኛ ክፍለ ዘመን ጀምሮ ለኢትዮጵያ የኢትዮጵያ መሳሪያ እነኚህ አጥፊዎች መሳሪያ የምታጠቁት ከማን ነው? ከቱርክ ነው። እስከ ቅርቡ ድረስ። አሁን ደግሞ ልቡ ገዝተዋል። አሜሪካም እንደዚህ ስታደርግ ምን ስታደርግ ልቡ ገዝተዋል። ዓለም ደግሞ አሁን ሳጥናኤል ምን እያደረገ እንዳለ አያውቅም። ሁሉም እንዲረዳ እፈልጋለሁ። ሁሉም እንዲረዳ አንድ እንትን ገንዘብ እኛ ወገኖቻችንን እናመሰግናለን። አሁን በዚህ ስንዴ ከዩክሬን፣ ከዩክሬን፣ ከዩክሬን ለዓለም ዩክሬን እንዴት ነው? ዩክሬን እኮ ከኛ ትንሽ የምትበልጥ ሀገር ነች። ዩክሬን ከዩክሬን ከዩክሬን ይባላል። ነዳጅ 50 ዓመት አይፈጅም። አሁን አደጋው ከፍተኛ የሆነው እንትኖችም ወደዚህ ለመግባት የሚያስቡት ነዳጃቸው እያለቀ ላለ አረቦች ውስጥ ያሉት ከዛ በኋላ ምንድን ነው ጥፋት አለ። ዶላር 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 ዶላር። እኛ እኮ እኔ እንደ ራሴ ደርሼ የደረስኩበት እንትን አለ። ማርትረዛ ብር ማርትረዛ ብር ተብሎ ብሩ ስጠፋ ሽልንጎች አሉ። የእኛ ሰዎች ያቺን ሽልንግ ነው ተጠቀሙ። አሁን ዶላሩ አሜሪካ አንድ ነገር ከሆነች እንበል፣ አሁን በቅርብ ጊዜ ታያላችሁ። ዶላር የሚታተምበት ያ ቦታ ካለ ሳጥናኤል በርሙዳ ትራያንግል እያለ እየሮጠባቸው ነው። ያ እንትን ካለ ዶላሩ መታተም ካቆመ ምን ልንሆን ነው? እንዴት በምን ልንገበያይ ነው? አሁን እርቅ ወደ እርቅ መተን ምን እንድንሆን ነው? እርግቦችን ይዘን እርሻ በስነ ስርዓት ሰርተን አሁን ከድርቅ መበለጠ እነዚህ ኢሉሚናቶቹ በየቦታው ያለው ነገር ወደ ግል ዙር ወደ ግል ዙር ብለው አዙረው ዜሮ ሆነናል። እሺ አብይ እነ አብይ እሺ መንግስትነታቸውን ትተው በሆነ አይነት ሁኔታ ቢወገዱ የመጣው መንግስት መሬት ከየት ነው የሚያመጣው? እርሻ ከየት ነው የሚያመጣው? ምን አለ ሰው አሁን ደቡብ በምትወርድበት ጊዜ አሁን ስል ቅርብ ደቡብ የባንክ እንትን ብል ሰው እያለቀብን ነው በረሃብ ይላል ይባላል። ጫት ብቻ ነው አሉ ጫት ብቻ የእርሻ መሬትን ጫት ጫት ጫት። ስለዚህ ነው ሁላችንም ልባችንን ገዝተን ወደ እውነት እንምጣ። አሁን ለሚቀጥለው ትውልድ እኛ ጥሩ ነገር እያዘጋጀን አይደለንም። ጥሩ ነገር እያዘጋጀን አይደለንም። ምክንያቱም ደም ከፈሰሰ ሳጥናኤል እየጠጣ ነው። አድርሶ ብያለሁ። ሸነ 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 አባመሮ አባመሮ ይባላል አይደለ? ይምጣ መጥቶ እርቅ ይቅርታ ማድረግ አለበት። እነዚህ እሺ ቆይ ሰሞ የዚህን ያህል እርዳታ የዚህን ያህል እርዳታ ትግራይ ገባ ትግራይ ገባ ትግራይ ገባ። እስከ መቼ ድረስ ነው በእርዳታ የምንኖረው? የትግራይ ህዝብ ሰርቶ መብላት ያለበትም፣ የወሎ ህዝብ ሰርቶ መብላት ያለበትም። እርዳታ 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 ለምንድን ነው እየተሰራ ያለው? ኢሉሚናቶች ህዝቡ በእርዳታ እርዳታ አሁን እያፈናቀሉ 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 ወደዚህ ልካሉ። ምን ለማድረግ ነው? እሺ ይሄ እርዳታ እስከ መቼ ድረስ ነው የሚቀጥለው? እነዚህ ሰዎች እርዳታ ካቆሙ አሁን በዛ በኩል ሱዳንን መከራን እያየች ነች። አስገብተ ብላ እግዚአብሔር እየተከላከለ ለማስገባት ኮሪደሩን ለማስከፈት አልቻለችም። በዚህ በኩል ኤርትራን እንትን አላለችም። ባይደን አሁንም ዋጋውን ያገኛል። ሶማሊያ ውስጥ ጦር አስገባለሁ ብሏል፣ አስገብቷል። ለምን አልሸባብን እያደራጀ ያለው ማን ነው? አልሸባብን እያደራጀ ያሉት መሳሪያ የሚያስታጥቁት እነማን ናቸው? ኮሪደር በዛ በኩል ያለውን አስከፍተን ሶማሊያን ሊያጠፉ ነበሩ። እኔ በጣም የማዝንበት ሶማሊያን ሊያጠፉ ነበሩ።
እግዚአብሔር ጠብቋቸው። ሶማሌዎች አሁን ትንሽ እየተረጋጉ ወደ እንትን መጥተዋል። ስለዚህ አሁንም ኮሪደር በዛ በኩል እንትን ብለን በዚህ በኩል ኮሪደር ትግራይ ህዝብ እንግዲህ በዛው አይነት ሰርቶ መብላት እንደ ሰርቶ እንዲበላ ሁሉም ደግሞ ተባብረን የሚሰራበትን መንገድ እንጂ ዶላር ዶላር የዚህን ያህል እርዳታ ዶላር ተሰጠ የዚህን ያህል እንደ መልሶ ማቋቋም የሌለበት ነገር ምንድን ነው የሚባለው? ነገስ አንድ ቀን አንድ እርዳታ ቆመ ሲባል ትውልድ ይቀራል እንደ አይጠፋም። እልም ብሎ ነው የሚጠፋው። አሁን የትግራይ ህዝብ በእርዳታ ብቻ እንዲኖር የሚደረግበት ምክንያት በአፋር ላይ የሚፈጽመው ነገር አዝናለው። አፋሮች እግዚአብሔር ይረዳቸዋል። ከብት እንትን እንዲያልቅ በዚህ በቦረና በባሌ ይሄ መጥፎ ኬሚካል ተረጭቶ ከብቶች አለቁ። ግን እርዳታ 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 እኛ ያን ሳይሆን እግዚአብሔርን በመጠየቅ ብቻ እርሻ የምንሰራበትን አይነት ሁኔታ ማመቻቸት አለብን። ሁሉም ልብ እንዲገዛ ነው። ይሄ ልጅ ደግሞ ይሄ ልጅ ይሄ ተሰጥቶታል ተሰጥቷል። ይሄ ተሰጥቷል። ልብን ወደየት እንድመጣ ነው። ይሄ ሁሉ ህዝብ ነው። እና ለምን መጣልኝ? ህዝብ እንትን ስለመጣ ነው print ያደረግኩት እንጂ ግን እርግቦቹ ምንድን ነው በዚህ በሰማይ ላይ እያንዳንዱ የተሰጠውን ነገር የረሳ ከሆነ ሳጥናኤል ይዞ ነው የምትል የምለው። ይሄን ነገር ልቡን ገዝቶ ወደየት እንደውም አሁን በጣም ሲያሳዝነኝ እያለ ሶማሊያ ሄደው ከሶማሊያ ጋርም ከጅቡቲም ጋር ሰላም እንዲፈጠር ያደረገው ነገር በጣም ደስ ብሎኛል። ለምን ሁላችንም ልባችንን ነገ የሚመጣው መንግስት ያዘጋጀነው ነገር የለም። ያዘጋጀነው ነገር ቢኖር ኖሮ አዎ መሬቱም እያለቀ እየጠበበ እየጠፋ ነው። ደኖች እየጠፉ ነው። ወንዞች እየደረቁ ነው። ይህንን ደግሞ በምን አይነት የሚለውን ነገር እንዴት እንደምንመካከር እግዚአብሔር እንዲያዘጋጅልን እፈልጋለሁ። እግዚአብሔር እንዲያዘጋጅልን በመመካከር እየደረቁ ያሉትን ወንዞች እንዲመለሱልን፣ ሐይቆች ኢንዱስትሪ ፓርክ ተብሎ አዋሳ ሐይቅ ብትል፣ ላንጋኖ ሐይቅ ብትል፣ ዝዋይ ሐይቅ ብትል እየደረቀ ነው። ምን እየተሰራ ነው? ሻላ በቀደም ሂጄ አባያ አባያ እንዴት እንግሊዝ ምን እየሰራች ነው ብዬ አልቅሻለሁ። አባያ ያ ሁሉ ምንም ሰው እኮ የሚሰርቶን በላ ነገር የለውም። ፓርክ እንትን ኢንዱስትሪ ፓርክ፣ ኢንዱስትሪ ፓርክ፣ ይሄ አዳራሽ ምናምን ትልቅ አዳራሽ ምናምን ይሰራል። ግን ሰው ምን እየሆነ ነው? የሚበላውን እያጣ ነውና ይህንንም ዓላማ ተረድተን ሁሉም ባለ ይሄ ፕሮፌሰር ነኝ፣ ዶክተር ነኝ፣ አዋቂ ነኝ፣ ፖለቲከኛ ነኝ፣ ባለስልጣን ነኝ፣ እንዲህ ነኝ የምለው ሁሉ ልቡን እንዲመልስና በምክክር ሀገርን እንዲለማ መመካከር ነው። ይኸው የቅድስት ድንግል ማርያምን መልእክትም TPLF ተከሷል። ስም በኢትዮጵያ ውስጥ አይነሳም። TPLF በምን እንደመጠፋ ውሳኔ ለምን ነፃ አውጪ የተባለው ነገር በሙሉ ደም ያፋሰሰ ስለሆነ በኢትዮጵያ ውስጥ ከእንግዲህ ኢትዮጵያ የቅድስት ድንግል ማርያም ሀገር ነች። ጸሎት እያደረገች ነው። ሁሉም ጸሎቱን እንዲሰማ አባቶችም መንፈሳዊ አባቶችም ባህላዊ አባቶችም ወደየት እንደመጡ ነው። አሁን በእኛ እድሜ ያሉት ከ60 ዓመት ወደዚህ ያለው የተበለሻሸ አእምሮ ያለው ስለሆነ አሁንም መጽሐፍ ቅዱስን ያንብብ፣ ቁርአንን ያንብብ በስነ ስርዓት። እነዚህ የፈበረኩትን መጽሐፍት ብቻ ማንበብ ሳይሆን ይጠይቅ፣ መልስ ይመጣለታል። ይሄ ዶላር ዶላር ዶላር፣ አዎ ሀብታም ያደርጋል፣ ምን ያደርጋል?
ባቢሎን ሀገራችንን አናደርግም። ለባቢሎንነት እየሮጡ ነው። እግዚአብሔር ሀገራችንን ባቢሎን አያደርጋትም፣ ይመልሳታል። ግን ሁሉም ምሁር ነኝ፣ ምሁር የጥንቱ ጠቢባኖችን ታሪክ ተቀብለው እንትን እንድል ነው። ምሁራኖች ጥንት ጠቢባኖች ይባላሉ። አሁን ያንን ተቀብለው ሰውን በፍቅር፣ ፍቅር፣ መከባበር፣ መተባበር፣ መደጋገፍ። ይኸው እናንተን አመሰግናችኋለሁ። አንድ በመኪና የተገጨችና ኦክሲጅን ብቻ የምትጠቀም ሴትዮ ነበረች። እንደገና ሌላም እንደዚሁ አራት ከምንም ውጭ የሆኑ አሮጊቶች ዜሮ ሆነዋል። ግን እዛ ከ410 ሰው በላይ 500 ሰው ያህል ነው ያለ ነው። ግን እንዴት መጀመሪያ በጥሩ ሁኔታ የጀመርነው ነገር ሰዎች፣ መጥፎ ሰዎች ገብቶ አበላሽቶብን ነበር። እኔ አሁን በቀደም ይዤያችሁ ብሄድ አሁን ባለፈው እነዚህ የተፈናቀሉ አለ አይደለ? በተፈናቀሉት እንትን ላይ ኢሳት ቴሌቪዥን ላይ ስተላለፍ እኛ በእድር እንትናለና አሰባሰብን። ብዙ ገንዘብ አሰባስበን፣ ብዙ ልብስ አሰባስበን ለክፍለ ከተማው፣ ለአዲስ አበባ እንትን እንድል ለዚህ እንዲያደርሱልን ሰጥተናል። አሁን በቀደም ደግሞ እነኚህ ሰዎች አሮጊቶች እንደዚህ ነው ስናይ ሁሉም እንዴት አንልም፣ ለምን በጎ አድራጎት ነገር አናደርግም ብለን ስንነሳ ሰው ሁሉ ተረባረበ። አንድ ከፎቅ የወደቀ ሕፃን አለ። በቃ ምን በጎ አድራጎት ሁሉም ነገር ለመተባበር፣ ለመተጋገዝ፣ እንደውም ለልማት አሁን እቅድ አወጣ ሰው። ስለዚህ ነው ሁሉም እንደዚህ መመካከር የሚባል ነገር ለተጎዳው፣ ለተራበው፣ ለተጨነቀው ለመርዳት መተባበር፣ መተጋገዝ መቻል አለብን።
መልካም፣ እንግዲህ በተደጋጋሚ ሲናገሩ እንደሰማሁት፣ እዚህ መጽሐፎትም ላይ የተወሰነ ቦታ ላይ እንዳየሁት ከሆነ እግዚአብሔር እንደዚህ ብሎኝ አደረግኩኝ፣ እግዚአብሔር እንደዚህ አለኝ የሚል በተደጋጋሚ አይቻለሁኝ። እና በመጽሐፍ ቅዱስም እንደምናውቀው እግዚአብሔር ለተለያዩ ሰዎች ለሀገር መልእክትን እንዲሰጡ ይናገራል። ስለዚህ እርስዎ ለኢትዮጵያ እግዚአብሔር የሰጠዎት መልእክት አለ?
ለኢትዮጵያ አዎ፣ ትልቅ መልእክት አለ። ሁላችሁም አንደኛ ትውልዱ እንዳይጠፋ፣ ትውልዱ እንዳይጠፋ አስተምሩ። አስተምሩ ሲባል አሁን ምድሪቷን በንስሐ ዋጁ፣ በእርቅ ዋጁ። በእርቅ እርቅ ሲደረግ የተጣላው በሙሉ እርቅ ተደርጎ፣ እንደውም እርቅ ተደርጎ የሀገር ሽማግሌዎች፣ መንፈሳዊ አባቶች፣ ወጣቶች፣ ሴቶች እዚህ ለገሃር እንትን መስቀል አደባባይ እንትን ተሰብስቦ ልክ ሁሉም እኔ ኢህአፓ ነኝ፣ እኔ ኢዲዩ ነኝ፣ እኔ ህወሓት ነኝ የምለው ነገር ተቀርቶ ያንን አስወግዶ ሁሉም ተሳስሞ ተጋብቶ ያለ ነውና እርቅ ተደርጎ በእርቁ ሳይዋጅ አሁን ለምሳሌ በአብይ በመጣ ጊዜ ሁሉም መጥቷል አይደለ? ግን ምን መደረግ ነበረበት? እኔ በዛን ጊዜ ሮጥ ነበር፣ አልተመቸኝም፣ አልሆነልኝም። ጫካ ነበሩት ስመጡ ፈጣሪ ማረን፣ ይቅር በለን፣ የኢትዮጵያ ሕዝብ ይቅር በለን ብለው ይቅርታ ጠይቀው ሁሉም ምን ይሆናል? እርቅ ይደረጋል። እርቅ ማለት ሁሉም ነገር ከእግዚአብሔር የመጣ ነው። እርቅ ይደረጋል። አሁን እኔ የምመኘው ሁሉም እንትን የምለው አሁን እየጠራን ያለ ነው። በየቦታው የመፈጠረው በዚህ እሳት በዛ እሳት በዛ እሳት ይለኮሳል። ያንን ለማጥፋት ሁለተኛ ጥላቻ የሚባል ነገር እንዳይኖር ለማድረግ እርቅ በንስሐ መዋጀት አለበት። ሃይማኖት እኔ ነቢዩ መሐመድን በጣም አመሰግነዋለሁ። ቁርአን አለኝ። ለምን እዛ ውስጥ ያለው ነገር በምታይበት ጊዜ ለዚህ ለሰው ልጅ የመጣ ላለው ነገር ጥፋቱ እንዴት ነው ነቢዩ መሐመድ ቁርአን ተቀብለው? መጽሐፍ ቅዱስ ውስጥ በምታይበት ጊዜ እነ ሄኖክ አሁን እነዚህ ትንቢት ተናጋሪዎችን እንትን ሰርቆ አልነበሩም?
መጽሐፈ ሄኖክንም ሰርቆ ነበሩ እንትኖች። እዛ ውስጥ የተደረገው ነገር በዚያን ጊዜም እርቅ እንዲደረግ፣ ሰላም እንዲደረግ፣ እኛ በእርቅ የፈሰሰውን ደም በምንድን ነው መዋጀት አለብን? ከብት አርደን ከብት ቦረናዎች ያምጡ ካል የዛሬ 300 ዓመት አምጥቶ እንትን አሉን ያመጣሉ። ሁሉም ተንኮል ሳይሆን ምቀኝነት ሳይሆን አሁን እየመጣ ያለው ነገር ሰይጣን እያመጣብን ያለው ነገር ከእኛም አልፎ ወደ ዓለምም ደርሷል። እርስ በርስ መገዳደል። አሁን እኔ በጣም የሚያሳዝነኝ ወደ ወለጋ ብትል፣ ወደ ምን ብትል፣ ወደ ምን ብትል እርስ በርስ መገዳደል። ቀጥሎስ አሁን ድርቅ፣ ረሃብ፣ እስት በጣም የሚያሳዝነው ይህን ነገር ማን ነው እያመጣለው? እነዚህ ኢሉሚናቶቹ ኤደን ገነት ይሉታል። እንትን አምጥቶ መርክቦች ለምሳሌ አሁን አንድ ጥያቄ ልጠይቃችሁ። እዚህ ኢትዮጵያ ምስራቅ አፍሪካን ስትመግብ የነበረች ሀገር ነች። ስምጥ ሸለቆ እርሻ ልማት አለን፣ ፓዌ እርሻ ልማት አለን። ስትመግብ የነበረች ሀገር ነች። ዛሬ ከሁሉ ጠፍቶ፣ ከሁሉ ጠፍቶ ኢትዮጵያ እሺ ዶላር በዶላር እንገዛለን። ስንዴ ከዛ ይመጣል፣ ስንዴ ከዛ ይመጣል፣ ስንዴ ከዛ። ለመሆኑ ስንዴ የሚያመጡት እነማን ናቸው? እነዚህ እንትን ከመጡ በኋላ ነው ስንዴ ለእኛ ከራሳችን ነው ለሌሎች የምንሰጠው። ስምጥ ሸለቆ እርሻ ልማት ጠፍቷል። ዛሬ ትናንትና ከትናንት ወዲያ የሚያሳዝን ነገር እንትን ገብስ ስንዴ በዛበት መሬት ባሌ፣ አሩሲ ሰዎች እንትን ብሎ እየመጡ ነው። ለዚህ ቦታ ደግሞ ለነዚህ ቦታ ደግሞ ኢሉሚናቶች ኢንዱስትሪ ፓርክ፣ ኢንዱስትሪ ፓርክ አምጥቶ ምንድን ነው ረጩብን? አበባ እርሻ ልማት አሉ። ምንድን ነው ከአበባ እርሻ ልማት ያገኘነው? መሬቱን አጠፉበት፣ አጠፉብን። ገበሬው ሰርቶ እንዳይኖር ምንድን ነው እየደረገ ያለው? የጥፋት ውሃ እየጠራን ነው። ይሄ የጥፋት ውሃ ደግሞ የምጠሩት እነዚህ ኢሉሚናቶች ናቸው። ስለዚህ ሁላችንም ትውልዱን እናስተምር፣ ልቡን ይክፈት። ህፃናቶችም አሁን አይታችሁ እንደሆነ ሄዱ ውጡና በየትምህርት ቤቱ ያኔ እኛ በደርግ ጊዜ መሬት ላራሹ ሲባል ገበሬ ማህበርን ስናደራጅ መሬት ነበር። አሁን መሬት የለም። በዛን ጊዜ 40 ሚሊዮን ህዝብ ነው። ዛሬ አይቆጠርም እንጂ 140 ሚሊዮን ነው። አይቆጠርም። የሚያሳዝነው መንገድ እኔ ይህን ነገር እንዴት እናስወግድ፣ እንዴት እናስወግድ? እነዚህ ምሁራን ናቸው፣ እነዚህ እንደዚህ ናቸው፣ ባለሀብት ናቸው ብሎት በምን አይነት ነው የራስን ብቻ ፎቅ ሰርቼ የራስን ብቻ ያደረገ ሳይሆን ይኸውና ከዚህ ተነስተህ መገናኛ በምደርስበት ጊዜ ሴቶች ሁለት ሶስት ሶስት አራት ህጻናቶች ይዞ መንገዱ ሞልቷል። ሽማግሌዎች ከሰሜን ኢትዮጵያ እየመጡ ተሰደን ነው ብሏል። በደቡብም እንደዚህ አሁን እንትን ብባል ይህን ነገር እንዴት ነው ማስወገድ መቻል አለብን? አንደኛ ይህን የምናስወግደው ይህን ኮከብ አስወግደን እርቅ እርቅ እርቅ። አዎ እርቅ ሲባል ለምሳሌ ሁሉም ቀርቦ እዚህም እዛም ያሉት ሁሉም ቀርቦ በንስሐ እንትን ብለው የኢትዮጵያን ሕዝብ ይቅርታ አድርግልን፣ ኢትዮጵያ ይቅርታ አድርግልን፣ ፈጣሪያችን ይቅር በለን። ለምን አያውቁም? እንጦርጦስ ገሃነመ እሳት ነው የሚገባው። እንዴት አየህ ብትል እንትን ለምልካለ ወስጄ አሳያቸዋለሁ። ምክንያቱም ገሃነመ እሳት ነው የሚገባው። ምክንያቱም ደም ያፈሰሰ ሰው ደሙ በዚህ በሰሜን ተራሮች በአፋርም አመሰግናለሁ ፈጣሪ ያሳየኛል። አሁን እየሆነ ያለውን ነገር እንትን ለማለት እርቅ ለማውረድ ሁሉም ልቡን እንዲገዛ ወደ ልቡ እንዲመጣ ፖለቲከኞች የራሳቸው አዎ ይሰጣቸዋል፣ ዶላር ይሰጣቸዋል።
ይዞ ወደዛ ነው ወደሱ ነው የምሰበስበው። በእነሱም እየጻፉ ነው፣ ወደዛ ነው የምሰበስበው። እና እርቅ ለመደረግ ሁሉም ደግሞ አሁን ከእናንተ ጋር አውርቻለሁ። በሆነ ነገር ያጠፋው እንትን ልል የሚችል ነገር ሊኖር ይችላል። ፈጣሪ ይቅር በለን ማለት መቻል አለ። ትውልዱንም ማስተማር መቻል አለብን። እርቁ ግን በንስሐ መዋጀት አለበት። በንስሐ መዋጀት አለበት። ንስሐ ማለት ይኸውና እሬቻ ሲባል ሰው አያውቅም። በኦርቶዶክስ በምንድን ነው እንትን የምረጨው? በቀጠማ አይደለም? እሬቻም በቀጠማ ነው የምረጨው። የነ እስላሞችም እንትን እሬቻ ጨምበላላ በቀጠማ። እርቅ ሲደረግ ደግሞ ሴቶች ከየት ነው ውሃ የሚያመጡት? እኛ ሴቶች ንጹህ ውሃ ከሐይቅ ከንጹህ ያልተበከለ ውሃ ይዘው ይመጣሉ። አባቶች ይረጫሉ። ሁሉም ሰላም ይመሰረታል። ፈጣሪን ሁሉም በቋንቋው ፈጣሪን መጠየቅ መቻል አለበት። እኔ ነፃ አውጪ ነኝ የምለው ማን ነው? እኔ እናንተን ነፃ አወጣለሁ ያለው ሳጥናኤል ነው። እነዛ ነገደ መላእክቶቹን ነፃ አወጣቸዋለሁ፣ ነፃ አውጪ ነኝ ያለው። እንዴት አሁን ነፃ አውጪ፣ ነፃ አውጪ፣ ነፃ አውጪ፣ ነፃ አውጪ እየተባለ ትም ይገዳደላል? ይሄ ነፃ አውጪ የሚባለው የሳጥናኤል ተልእኮ መሆኑን ሁሉም እንዲያውቅ ነው። ግን ነፃ አይወጣም። ያው አሲምባዎች አሲምባ ይገባል። ፍርድ ተሰጥቷል። እዛ አሲምባዎች አሲምባ። አሁንም ደግሞ ከታሰርኩበት ተነስቻለሁ ብሎ እየረጨ ነው እዛ። አዎ፣ ስለዚህ ነው ሁሉም በእርቅ እንትን።
መልካም፣ እንግዲህ በሰፊው መጨዋወት እንችል ነበር፣ ግን ሰዓታችን ስለሚገድበን የዛሬውን ፕሮግራም በዚህ እናጠናቅቅ። ግን በዚህ አጋጣሚ ለተመልካቾቻችን ማለት የምፈልገው ሻምበል ኤልያስ ስፋቱ ኢትዮጵያውያን ሆይ እስቲ እንመካከር የሚል ከ800 ገጽ በላይ የሆነ ትልቅ መጽሐፍ ጽፈው ለማሳተም በሂደት ላይ ነው ያሉትኝ። ስለዚህ በዚህ መጽሐፍ መታተም ላይ እንግዲህ በርካታ ጉዳዮች ተነስተዋል። አሁን ቁንጽል የሆነውን ነገር ነው ያነሳነው። ከዚህም በፊት በሰራናቸው ፕሮግራሞች ተመልካቾች ያያችሁት ይመስለኛል። የተለያዩ ሀሳቦችን አንስተናል እና የዚህ መጽሐፍ መታተም ማገዝ የምትፈልጉ ሻምበልን አሁን ስክሪኑ ላይ በምታዩት ስልክ መደወልና ማግኘት ማነጋገር ትችላላችሁ። ይህንን መጽሐፍ እንዲታተም የበኩላችሁ እንድታደርጉ ውድ ኢትዮጵያውያን እጠይቃችኋለሁ ማለት ነው። የዛሬ ፕሮግራማችን ይሄንን ይመስላል። ሻምበል፣ እጅግ አድርጌ አመሰግናለሁ።